ናፈቅረኪ ወናዐብየኪ።
ኦ ማርያም በእንተዝ ናፈቅረኪ ወናዐብየኪ ብሎ አሁን ምስጋናዋን አመጣው። ይህ ኦ፣ ኦ ይሁዳ ዘታገብኦ ለእግዚእከ አሌ ለከ፣ ኦ ነኪር ዘትመስል አንተ አረፍተ ግብስስተ፣ ኦ ሐናንያ እፎ መልአ ሰይጣን ውስተ ልብከ እንዳለው ያለ ቃለ አትሕቶ፣ ቃለ አሕስሮ፣ ቃለ ዘለፋ አይደለም። ኦ ዘካርያስ ወልደ በራክዩ፣ ኦ ዳዊት ወልደ እሴይ፣ ኦ ዮሴፍ ወልደ ዳዊት ኢትንሣእ ነሢኦታ ለማርያም ፍኅርትከ እንዳለው ያለ ቃለ አክብሮ፣ ቃለ አልዕሎ፣ ቃለ ምዕዳን ነው እንጂ። ይህ በእንተዝ ላለፈውም ለሚመጣውም ያጽፋል። አሁን ለሚመጣው ነው። ድንግል፣ ስለዚህ እንወድሻለን፣ እናከብርሻለን፣ እናገንሻለን። ትባርኮ ነፍስየ ለእግዚአብሔር ወኵሉ አዕጽምትየ ለስሙ ቅዱስ ባለው ይባርክዎ። ተውህበ ጳውሎስ ሙቁሕ ወካልአኒሁ ሙቁሓን ባለው ተውህቡ። ትኤምኀክሙ ቅድስት ቤተ ክርስቲያን ወማርቆስ ወልድየ ባለው የእምኀክሙ የሚል እንዳለበት፣ በዚህም ናዐብየኪ ወናከብረኪ ያለበት ነውና እንወድሻለን፣ እናከብርሻለን፣ ከፍ ከፍ እናደርግሻለን። አሁን ፍጡር የፈጣሪን እናት ማክበር ማግነን የሚቻለው ሆኖ አይደለም። ሀቡ ዕበየ ለአምላክነ ውእቱ አምላኪየ እሴብሖ አምላከ አቡየ ወአሌዕሎ እንዳለው ያለ ነው።
እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወስቴ ሕይወት ዘበአማን።
እውነተኛ ምግበ ሥጋ ምግበ ነፍስ፣ ስቴ ሥጋ ስቴ ነፍስ የሚሆን ጌታን ወልደሽልናልና። ዘበአማን አለ ከዚህ ዓለም ምግብ ሲለይ ነው። የዚህ ዓለም ምግብ የጠዋቱ ለማታ የማታው ለጠዋት ይለወጣል። በሱ ግን መለወጥ የለበትምና ዘበአማን አለ።
ኦ አበዊነ ንቡራነ እድ ስዩማን።
በአንብሮተ እድ የምትሾሙ፣ በአንብሮተ እድ የምትሾሙ አባቶቻችን ናዐብየክሙ ወናከብረክሙ ያለበት ነው። እናከብራችኋለን፣ እናገናችኋለን። ስዩማን አለ በሀገራቸው ሊቀ ጳጳሱ ሲያረጅ ከነሱ ቀጥሎ የሚሾመውን መርጦ ይሾምላቸዋል። ሳይሾምላቸው የሞተ እንደሆነ በ12ቱ ሐዋርያት ልክ 12 ሰዎች መርጠው በትራቸውን ሰብስበው ከቤተ መቅደስ አስገብተው ጸልየው አንዱን ብላቴና አውጣ ይሉታል። እየለዋወጠ ያወጣ እንደሆነ በሱባኤ ላይ ሱባኤ ይጨምራሉ። አንዱን ሶስት ጊዜ መላልሶ ያወጣ እንደሆነ ያሮስ ያሮስ አክዮስ አክዮስ ብለው ይሾሙታል። ይደልዎ ይደልዎ ማለት ነው። ሶስት የሶስትነት ቃሉ ያለመለወጡ የአንድነት ምሳሌ።
እለ መትለወ ሐዋርያት።
እለ መትለዋን ሐዋርያት ሲል ነው። ለጊዜው በእግር ፍጻሜው ግን በግብር አባቶቻችን ሐዋርያትን የምትመስሉ አባቶቻችን እናከብራችኋለን፣ እናገናችኋለን።
እስመ ነሣእናክሙ አስተብቋዕያነ ለነ ለኀበ እግዚአብሔር።
ወደ እግዚአብሔር ልታማልዱን ከእግዚአብሔር ደጅ ጸንተን ተቀብለናችኋልና።
ወነሣእናሆሙ በመዋዕሊነ አስተብቋዕያነ ለነ ለኀበ እግዚአብሔር እሎንተ ክልኤተ ሊቃነ ጳጳሳት።
ነሣእናሆሙ ካለ ለእሎንቱ፣ እሎንተም ካለ ነሣእነ ባለ በቀና ነበር ልማደ መጽሐፍ ነው። ለጸያፍ ጸያፍ ይጠቅሳል። ንሕነ ሰማዕናሁ ዘንተ ቃለ ከመ እምሰማይ ወረደ እንዳለው ያለ ነው። ወደ እግዚአብሔር ሊያማልዱን ከእግዚአብሔር ደጅ ጸንተን እነዚህን ሁለቱን ሊቃነ ጳጳሳት በዘመናችን ተቀብለናቸዋልና። ስለምን እሎንተ አለ? አንድ አባ አትናቴዎስ አይደለም ቢሉ፣ መጽሐፍ ስም ካልጠራ ማብዛት ልማዱ ነው። ወብፅዕት አንቲ እንተ ተአምኒ ከመ ይከውን ቃል ዘነገሩኪ እምኀበ እግዚአብሔር። አየ ገቦ ረገዙ ሐራሁ ለጲላጦስ በተአምኖ አመ ነገርዎ ለኖኅ እንዳለው ያለ ነው። አንድም ወንበሩን፣ መስቀሉን፣ መቋሚያውንና ጭራውን ሰጥቶ ስለሾመው አባ ሰላማን ጨምሮ ቆጥሮ ነው። አንድም ስም ሰጥተው ማዕረግ ይነሱታል። ወይክበር በስም ባሕቲቱ ዝንቱ ዘዝኩር በስመ ሊቀ ጵጵስና እንበለ ይኩን ሎቱ ሥልጣነ ዝንቱ እንዲል።
ዘሀገረ ዐባይ ኢትዮጵያ።
ዐባይ ያላት ሀገሪቱን ነው። ወትከውን አሐቲ ሀገር ምሥዋዖ ለእግዚአብሔር እንዲል፣ ወትከውን አሐቲ ሀገር ምሥዋዖ ለእግዚአብሔር ተብሎ ትንቢት ተነግሮላታልና። አንድም በአራቱ ማዕዘነ ዓለም ሃይማኖት ሲጠፋ ወልድ ዋሕድ ብላ ጸንታ የምትኖር እስክንድርያ ናትና በእስክንድር እስክንድርያ ተብላለች። እስክንድር የሚባል ገናና ንጉሥ ነበር። ግዛቱን ለማዳረስ፣ ገዳማቱን ለመጎብኘት፣ ከመነኮሳቱ ለመባረክ ኢየሩሳሌም ወርዶ ቤተ መቅደሱን አስጎዝጉዞ አስነጥፎ አስጋርዶ ሲመለስ አሞን ከምትባል ሀገር ደረሰ። ደስ አሰኘችው። በዚችስ ስሜን የሚያስጠራ አንድ ስራ ልስራ ብሎ አሰበ። አስቦም አልቀረ። የብረት ምሰሶ እያቆመ፣ የብረት ሰረገላ እያሸጋገረ፣ የብረት መረባ እየጣለ እያጋደመ ከተማውን በባሕር ላይ በኖራ ለብጦ በብረት ጠርቆ ሰራው። አሳ አንበሪ፣ አዞ ጉማሬ ከተማውን እያነዋወጡ አስቸገሩት። አንድ ፈላስፋ ነበርና ሄዶ ቢጠይቀው ገባሬ መንክራት አጽመ ኤልሳዕ አጽመ ኤርምያስን አስመጥተህ ቅበርበት ደህና ይሆንልሃል አለው። አስመጥቶ ቢቀብርበት ደህና ሆኖለታል። ይህስ ስታበጅ ውላ ባተላ እንዲሉ መንፈሳዊ ነገር ይዞ ወደ ስጋዊ ነገር አይሄድም ብሎ በእስክንድርያ እስክንድር የሚባል ባለጸጋ ነበረ። ውሃውን በመሽረብ መልሶ ሶስት ድስት ሙሉ ቀብሮበት ሙቷል። ይህ የሆነ በዘመነ ብሉይ ነው። ሲወርድ ሲዋረድ ከአባ አትናቴዎስ ደረሰ። እሱም በዘመኑ ጽኑ ረሃብ ሆነ። ነዳያን ሲራቡ ሲጠሙ አይቶ ከዚህ ሶስት ድስት ሙሉ ወርቅ ተቀብሮ ነዳያን ይራባሉ ይጠማሉ፣ አወጣዋለሁ ሲል ከንግስቲቱ ከንጉሱም ቢሉ በሃይማኖት ምክንያት ተጣልቶ ተሰዶ ሂዶ በዚያው ሙቶ ቀርቷል። አባ ቴዎፍሎስ በሱ ተተክቶ ተሹሞ መጥቷል። እሱም በዘመኑ ጽኑ ረሃብ ሆነ። ነዳያን ሲራቡ ሲጠሙ አይቶ ከዚህ ሶስት ድስት ሙሉ ወርቅ ተቀብሮ ነዳያን ይራባሉ ይጠማሉ፣ አወጣዋለሁ ብሎ ሱባኤ ገባ። ማክድ ማክዳ እልታራ ይላታል። ንግስተ ሮም ናት። ብዙ ሰራዊት አስከትላ መጣች። ወዴት ትሄዳለች ቢሉ ገዳማቱን ለመጎብኘት ከመነኮሳቱ ለመባረክ። አንድም ወዴት ትሄዳለች ቢሉ ምነና ብዙ ሰራዊት አስከትሎስ ምነና አይመችም ብሎ ገዳማቱን ለመጎብኘት ከመነኮሳቱ ለመባረክ አባ አትናቴዎስን ቴዎፍሎስን አገናኙኝ አለቻቸው። እሱስ እንዲህ ያለ ነገር አግኝቶት ሱባኤ ገብቷል፣ ስንኳን ከሴት ከወንድ የማይገናኝ አሏት። ይልቁንስ አገናኙኝና እሱ በጸሎት እኔ በጉልበት እናወጣዋለን ብላቸው አገናኝተዋት እሱ በጸሎት እሱ በጉልበት አውጥተውታል። ቴዳ ቴዳ የሚል ሶስት ጽሑፍ ተገኝቶበታል። አንዱን ቴዳ ቴዎዶሲዎስ ማለት ነው። ይህስ የንጉሥ ገንዘብ ነው፣ ለንጉሥ ይገባል ብለው ለንጉሱ ሰዶለታል። ንጉሱም ለበረከት አስቀርቶ መልሶ ሰዶለታል። አንዱን ቴዳ ታኦስ ማለት ነው። ይህስ የጌታ ገንዘብ ነው፣ ለነዳያን ሊመጸወት ይገባል ብሎ ለነዳያን ሰጥቷል፣ መጽውቷል። አንዱን ቴዳ ይህስ ቴዎፍሎስ ማለት ነው፣ ለእኔ ይገባል ብሎ ከተማዋን ሰርቶባታል። ብዙ አብያተ ክርስቲያናትን አሳንጾባታልና ከተማዋን ሰርቶባታል። ብዙ አብያተ ክርስቲያናት አሳንጾባታል። ከዛ በተገኘው ወርቅ ስለተሰራች እስክንድርያ ተብላለች። ይህ ለዚያ አፍራሹ ነው። እለ ትርፍ ቀለም ነው። እልቆሞሳት እለእስክንድሮስ እንዳለው ያለ ነው። አንድም ግብፃውያን በነገራቸው ላይ ቃል መጨመር ልማድ ነው። ግብፃውያንሰ ይዌስኩ ክልኤተ ፊደላተ ላዕለ ኩሉ ነገሮሙ እንዲል።
ወዲበ ርእሰ ሀገረ አበዊነ ብፁዕ ሊቀ ጳጳስ።
በአባቶቻችን ከተማ በመዲናይቱ በአባቶቻችን ሀገር ያላችሁ አባቶቻችን እናከብራችኋለን፣ እናገናችኋለን። ከሀገር ሌሎች ርዕስ እስክንድርያ፣ ከሀገር ሌሎች ርዕስ ብህንሳ፣ ከሀገር ሌሎች ርዕስ ኢትዮጵያ።
በእንተ ብፅዕት።
ወብፅዕት አንቲ እንተ ተአምኒ ከመ ይከውን ዘነገሩኪ እምኀበ እግዚአብሔር የሚላት እመቤታችንን ደስ ይበላት ብለህ ደስ ይበላት ስትል ይቅር በለን።
ወፍሥሕት።
ፍሥሕት በአፈ መላእክት ወሰብእ፣ ተፈሥሒ ፍሥሕት የሚላት እመቤታችንን ደስ ይበላት ብለህ ደስ ይበላት ስትል ይቅር በለን።
ወስብሕት በኵሉ።
በውስጥ በአፍአ ስብሕት የምትሆን እመቤታችንን ደስ ይበላት ብለህ ደስ ይበላት ስትል ይቅር በለን።
ቡርክት።
ቡርክት አንቲ እምአንስት የሚላት እመቤታችንን ደስ ይበላት ብለህ ደስ ይበላት ስትል ይቅር በለን።
ወቅድስት።
ንጽሕት ጽንዕት ክብርት ልዩ የሚላት እመቤታችንን ደስ ይበላት ብለህ ደስ ይበላት ስትል ይቅር በለን።
ንጽሕት ወንጽሕት።
ከዘር ከሩካቤ ንጽሕት የሆነች እመቤታችንን ደስ ይበላት ብለህ ደስ ይበላት ስትል ይቅር በለን።
እግዝእትነ ወላዲተ አምላክ ማርያም ድንግል።
ድንጋሌ ሥጋ ከድንጋሌ ነፍስ፣ ንጽሐ ሥጋ ከንጽሐ ነፍስ፣ ድንጋሌ ሥጋ ከድንጋሌ ነፍስ አስተባብራ አስተካክላ ይዛ ጌታን ጸንሳ የተገኘች ድንግል ማርያምን ደስ ይበላት ብለህ ደስ ይበላት ስትል ይቅር በለን።
ወበእንተ ቅዱሳን ክቡራን።
ክቡራን የሚሆኑ ቅዱሳንን ደስ ይበላቸው ብለህ ደስ ይበላቸው ስትል ይቅር በለን።
መንፈሳውያን።
ረቂቃን ሲል ነው። ረቂቃን የሚሆኑ መላእክትን ደስ ይበላቸው ብለህ ደስ ይበላቸው ስትል ይቅር በለን።
ሊቃነ መላእክት።
የመላእክት አለቆችን ደስ ይበላቸው ብለህ ደስ ይበላቸው ስትል ይቅር በለን።
ሰማያውያን።
ሰማያውያን ብሎ ቀጸለላቸው። ሰማያውያን የሚሆኑ መላእክት ሊቃነ መላእክትን ደስ ይበላቸው ብለህ ደስ ይበላቸው ስትል ይቅር በለን።
ወኃያላን።
ኃያላን ብሎ ቀጸለላቸው። ኃያላን የሚሆኑ መላእክትን ደስ ይበላቸው ብለህ ደስ ይበላቸው ስትል ይቅር በለን። ኃያላን አለ። ለመላእክት በጥንተ ተፈጥሮ ኃይል ክብር ተሰጥቷቸዋል። ዛሬም በየጊዜው ሲጨመርላቸው ይኖራል። እንደ አንዱ መልአክ ወነሥአ አሐዱ መልአክ እብነ ዐቢየ ከመ እንተ ማሕረጽ ወወገረ ውስተ ባሕር እንዘ ይብል ከመዝ ትትገደፍ ባቢሎን ሀገር ዐባይ እንዲል።
ሰባኪ ወጸያሔ ፍኖት ዮሐንስ መጥምቅ።
ነስሑ ወእመኑ እስመ ቀርበት መንግሥተ ሰማያት እያለ የሚያስተምር መጥምቀ መለኮት ቅዱስ ዮሐንስን ደስ ይበለው ብለህ ደስ ይበለው ስትል ይቅር በለን።
ወበእንተ ቅዱሳን።
ጸያሔ ፍኖት አለ። ንጉሥ ይመጣል ሲባል ተራራው ኮረብታው እየተናደ፣ ጎድጓዳው እየተመላ፣ ስሩ እየተማሰ፣ ድንጋዩ እየተለቀመ፣ እንጨቱ እየተቆረጠ ይደለደላል፣ ለፈረስ ለሰረገላ እንዲመች። ፍኖት ልበ እስራኤል እንደ መጥረግ ከፍትወታት እኩያት ከኃጣውእ ርኩሳት ማንጻት ነው። ዮሐንስ ማለት ፍስሐ ወሐሴት ማለት ነው። ወብዙኃን ይትፌሥሑ በልደቱ እንዲል።
ወበእንተ ቅዱሳን ስቡሐን።
ስቡሐን የሚሆኑ ቅዱሳንን ደስ ይበላቸው ብለህ ደስ ይበላቸው ስትል ይቅር በለን። ስቡሐን የሚላቸው እንደነ ኢሳይያስ እንደነ ኤርምያስ ያሉትን ነው።
ወላእካን።
ላእካን ብሎ ቀጸለላቸው። ላእካንን ደስ ይበላቸው ብለህ ደስ ይበላቸው ስትል ይቅር በለን። ላእካን አለ ቋሚ እንጨት ሰባሪ ውሃ ቀጂ ሲላቸው አይደለም፣ ወንጌልን ዙረው አስተማሩ ሲል ነው እንጂ። አንተሰ ተአምር ሠናየ መጠነ ተልእከኒ በሠናየ በኤፌሶን እንዲል።
ማቴዎስ።
ማቴዎስን ደስ ይበለው ብለህ ደስ ይበለው ስትል ይቅር በለን። ማቴዎስ ማለት ልብስ ኅሩይ መጸብሕ መጸብሓዊ ማለት ነው።
ወማርቆስ።
ማርቆስን ደስ ይበለው ብለህ ደስ ይበለው ስትል ይቅር በለን። ማርቆስ ማለት ማርቆስ ማለት ንብ ማለት ነው። ንብ ከወዲያም ከወዲህም እንዲቀስም እሱም ቀድሞ ከጌታ ኋላም ከሐዋርያት ተምሯልና። አንድም አንበሳ ማለት ነው። አንበሳ ኑሮው ከሰው ርቆ በበረሃ ነው። ከዚያው ካለበት ሆኖ ጣዕረ ድምፁን ያሰማ እንደሆነ አራዊት ይደነግጣሉ፣ አራዊት ይገሰጻሉ፣ እንስሳት ይደነግጣሉ። እሱም ከወንጌል ምድረ በዳ በሆነች በግብፅ ሆኖ ቀዳሚሁ ለወንጌለ እግዚእነ ኢየሱስ ክርስቶስ እያለ ሲያስተምር መናፍቃን ተገስጸዋል፣ አላውያን ደንግጠዋልና። አንድም እስከ አጽርዐ ምሕራማተ ጣዖት ይላል። ጣዖታቱ እየተሰባበሩ አልቀዋል።
ሉቃስ።
ሉቃስን ደስ ይበለው ብለህ ደስ ይበለው ስትል ይቅር በለን። ሉቃስ ማለት ዐቃቤ ሥራይ ማለት ነው። ቀድሞ ዐቃቤ ሥራይ ዘሥጋ ነበር፣ ኋላ ግን ዐቃቤ ሥራይ ዘነፍስ ሆኗል። አንድም መበስር ማለት ነው። መልአከ ብስራት፣ አንድም መበስር ማለት ነው። ብስራተ መልአክን ይጽፋልና። አንድም ተንሣኢ ማለት ነው። ብስራተ ለወንጌል ይፋጠናልና።
ወዮሐንስ።
ዮሐንስን ደስ ይበለው ብለህ ደስ ይበለው ስትል ይቅር በለን። ዮሐንስ ማለት ፍሥሐ ወሐሴት ማለት ነው።
አርባዕቱ ወንጌላውያን።
አራቱ ወንጌላውያንን ደስ ይበላቸው ብለህ ደስ ይበላቸው ስትል ይቅር በለን።
በእንተ ቅዱሳን አግብርቲከ።
አገልጋዮች ቅዱሳንን ደስ ይበላቸው ብለህ ደስ ይበላቸው ስትል ይቅር በለን። አግብርቲከ አለ ቋሚ ለጓሚ ገረድ ደንገጥር ሲላቸው አይደለም፣ ወንጌልን ዙረው አስተማሩ ሲል ነው እንጂ። እንከሰ ኢይብለክሙ አግብርትየ አላ አዕርክትየ አንትሙ እንዲል።
ጴጥሮስ።
ጴጥሮስን ደስ ይበለው ብለህ ደስ ይበለው ስትል ይቅር በለን። ጴጥሮስ ማለት ኰኵሕ ማለት ነው። ኰኵሕ ለቤት መሰረት ነው፣ እሱም ለሃይማኖት መሰረት ነውና። አንተ ኰኵሕ ወዲበ ዛቲ ኰኵሕ አሐንጻ ለቤተ ክርስቲያንየ እንዲል። አንድም ባልጭት ሻፎ ድንጊያ ማለት ነው። ይህ ባልጭት ሻፎ ድንጊያ አጥንትን ከሥጋ ሥጋን ከአጥንት ይለያል። እሱም ዘአሰርክሙ በምድር ይኩን እሱረ በሰማያት ወዘፈታሕክሙ በምድር ይኩን እሱረ በሰማያት እያለ ሲያስተምር ምእመናንን ከመናፍቃን መናፍቃንን ከምእመናን ይለያልና። አንድም ንጽፍ ድንጊያ ማለት ነው። ይህ ንጽፍ ድንጊያ በቀን ሐሩር በሌሊት ቁር አይለወጥም፣ እሱም በመከራ ከሃይማኖት አይለወጥምና። አንድም ከዋው ድንጊያ ማለት ነው። ይህ ከዋው ድንጊያ እየፈጋ ይሄዳል፣ አያርፍም አያድፍም። እሱም ከ11ዱ ስብከት እየገባ ያስተምራልና። አንድም መርግ ደንጊያ ማለት ነው። ይህ መርግ ደንጊያ ከላይ እየጓነ ሲመጣ ያስፈራል። እሱም ሞተ በሥጋ ወሐይወ በመንፈስ እያለ ሲያስተምር ያስፈራልና። አንድም መጥቅ ማለት ነው። ይህ መጥቅ ሲመቱት ከሩቅ ይሰማል። እሱም ዜና ስብከቱ ጽንፍ እስከ ጽንፍ ተሰምቷልና።
ወያዕቆብ።
ያዕቆብን ደስ ይበለው ብለህ ደስ ይበለው ስትል ይቅር በለን። ያዕቆብ ማለት አይቃጼ ሰኮና ማለት ነው። ቀዳማዊው ያዕቆብ አይቃጼ ሰኮና ኤሳው እንደሆነ እሱም ሰኮና ወንጌልን ይዞ ሲያስተምር ይሞታልና። ያ ሰኮና ኤሳውን እንዳሰነካከለ እሱም ሰኮና መናፍቃንን ያሰነካክላልና።
ዮሐንስ።
ዮሐንስን ደስ ይበለው ብለህ ደስ ይበለው ስትል ይቅር በለን።
ወእንድርያስ።
እንድርያስን ደስ ይበለው ብለህ ደስ ይበለው ስትል ይቅር በለን። እንድርያስ ማለት ተባዕ ለመስቀል በኵረ ሐዋርያት ማለት ነው። አንድም ተባዕ ለመስቀል ማለት ነው። ለመሰቀል ጨካኝ ነውና።
ፊልጶስ።
ፊልጶስን ደስ ይበለው ብለህ ደስ ይበለው ስትል ይቅር በለን። ፊልጶስ ማለት ስውር ቦታ ማለት ነው። ወአንበርክዎሙ ውስተ ፊላሌምሌሞንም እንዲል። አንድም ረያጼ አፍራስ መፍቀሬ አኀው፣ ረያጼ አፍራስ መፍቀሬ አኀው ማለት ነው። ፊልሳዳፎስ እንዲል።
ወበርተሎሜዎስ።
በርተሎሜዎስን ደስ ይበለው ብለህ ደስ ይበለው ስትል ይቅር በለን። በርተሎሜዎስ ማለት በር ማለት ነው። በር ይላሉ በሀገራቸው ልጅ ሲሉ። አንድም ተክል የማጠጣት ግብር ያለው ልጅ ማለት ነው። ወንጌልን፣ ኦሪትን እንደ ተክል ወንጌልን እንደ ውሃ ያስተምራልና። አንድም ዕለቱን ወይን ተክሎ ዕለቱን ለመሥዋዕት አድርሷል። እመቤታችንንም ወይነ በርተሎሜዎስ የሚያሰኛት ይህ ነው።
ቶማስ።
ቶማስን ደስ ይበለው ብለህ ደስ ይበለው ስትል ይቅር በለን። ቶማስ ማለት ፀሐይ ማለት ነው። ክልኤ አስማቲሁ ለፀሐይ አሐዱ ቶማስስ ወካልኡ ኦርያሬስ እንዲል። ጊዮርጊስንም ፀሐይ ሲለው ቶማስሰ ልዳ ይለዋል።
ወማቴዎስ።
ማቴዎስን ደስ ይበለው ብለህ ደስ ይበለው ስትል ይቅር በለን።
ወያዕቆብ።
ያዕቆብ፣ የእልፍዮስ ልጅ ያዕቆብን ደስ ይበለው ብለህ ደስ ይበለው ስትል ይቅር በለን። እልፍዮስ ማለት ተራራ ማለት ነው። እለ ተሐንጻ ዲበ ተልፍዮስ እንዲል።
ወልደ እልፍዮስ። ታዴዎስ።
ታዴዎስን ደስ ይበለው ብለህ ደስ ይበለው ስትል ይቅር በለን። ታዴዎስ ማለት ዘር ወማእረር ማለት ነው። ኦሪትን እንደ ዘር ወንጌልን እንደ መከር ያስተምራልና። አንድም ዕለቱን ስንዴ ዘርቶ ዕለቱን ለመሥዋዕት አድርሷል። እመቤታችንንም ሰዊተ ስርናዩ ለታዴዎስ የሚያሰኛት ይህ ነው።
ወስምዖን።
ስምዖንን ደስ ይበለው ብለህ ደስ ይበለው ስትል ይቅር በለን። ስምዖን ማለት ሰምዐኒ እግዚአብሔር ማለት ነው። ስምዖን የተባለ ናትናኤል ነው። ናትናኤል ማለት ውሁብ ሀብተ እግዚአብሔር ጸጋ ወሀብት ማለት ነው። ውሁብ ሀብተ እግዚአብሔር ቀናኢ ለሕገ አምላኩ ማለት ነው።
ወማትያስ።
ማትያስን ደስ ይበለው ብለህ ደስ ይበለው ስትል ይቅር በለን። ማትያስ ማለት ምትክ ተውላጥ ማለት ነው። በይሁዳ ቦታ የገባ እሱ ነውና።
12 ሐዋርያት።
12ቱ ሐዋርያትን ደስ ይበላቸው ብለህ ደስ ይበላቸው ስትል ይቅር በለን። ሐዋርያ ማለት ደጃዝማች፣ ቀላጤ፣ ፍንው፣ ምጥው፣ ሂያጅ ማለት ነው። ይህ ደጃዝማች ከጌታው ኋላ ደጀን ሆኖ ይሄዳል። እነሱም ከጌታ በኋላ አስተምረው በሰማዕትነት ሙተዋልና። ይህ ደጃዝማች ተሹሞ በሚገዛበት ሀገር ሹመቱን የተቀበለውን ግምጃውን፣ አውራጃውን፣ ሹመቱን፣ ሽልማቱን ሰጥቶ ያከብረዋል። ካህን የሆነ እንደሆነ አስራቱን በኩራቱን ሰጥቶ ያከብረዋል። ይህን ሁሉ የማይሻ ባሕታዊ መነኩሴ ከሆነ ከእግሩ ወድቆ አባቴ አትርሳኝ ብሎ አቡነ ዘበሰማያት ይቀበላል። ይህ ሁሉ ለእሱ ክብሩ ነውና። ሹመቱን ያልተቀበለውን ግን ዓይን በፍላት እጅ እግር በስለት ይቀጣዋል። ሐዋርያትም ተሹመው በሚያስተምሩበት ሀገር ትምህርታቸውን የተቀበላቸውን በልጅነት ያከብራሉ፣ ሀብተ ስርየት ያሰጣሉ። ትምህርታቸውን ያልተቀበላቸውን ግን በሌጌዎን ይነጻሉ፣ በነፋስ ይሰቅላሉና። ቀላጤ አለ በደለኛ ወታደር ካልገዛው ሀገር ገብቶ ያልፈላ ያስጠምቃል፣ ያልቦካ ያስጋግራል። የተበደለ ድሃ ከንጉሥ አዳራሽ ተገኝቶ ይጮኻል። ንጉሥ ከንጉሥ አዳራሽ ሂዶ ይጮኻል። ንጉሥ በአዳራሽ ተገኝቶ ቀላጤ ሰጥቶ ይሰደዋል። ያም ቀላጤ በብራ የገባውን በዝናብ፣ በብርሃን የገባውን በጨለማ አስወጥቶ ይሰድለታል። በተሰበረ እንጨቱ በተቀዳ ውሃው ያስመልስለታል። ምሳሌ ነው። ቀላጤ ምሳሌ ነው። በደለኛ ወታደር የተባለ ዲያብሎስ ነው። ያ ካልገዛው ሀገር ገብቶ ያልፈላ እንዲያስጠምቅ ያልቦካ እንዲያስጋግር 5500 ዘመን ያልፈጠረውን ፍጥረት ጣዖት ሲያስመልክ ኃጢአት ሲያሰራ መኖሩን መናገር ነው። የተበደለ ድሃ ከንጉሥ አዳራሽ ሂዶ እንደ መጮህ ነቢያት፣ ካህናት አንሥእ ኃይለከ ፈኑ እዴከ ብለው የለመኑት መለመናቸውን መናገር ነው። ጌታ ያም በአዳራሽ ተገኝቶ ቀላጤ ሰጥቶ እንደ መስደድ ጌታ ከእመቤታችን ሰው ሆኖ ሐዋርያትን ሹሞ አስተምሮ ሹሞ ሰዷቸዋል። ያም ቀላጤ በብራ የገባውን በዝናም በብርሃን የገባውን በጨለማ አስወጥቶ እንደሰደደ ሐዋርያትም በክደት የገባውን በሃይማኖት በኃጢአት የገባውን በስርየት አስወጥተው መስደዳቸውን መናገር ነው። በተሰበረ እንጨቱ በተቀዳው ውሃው እንዳስመለሰለት በአዳም ጊዜ የሄደ ልጅነት መመለሱን መናገር ነው። ፍንው አለ ወአነ እፌንወክሙ ያለው ነው። ምጥው አለ ፍንው ካለው ይገባል። ሂያጅ አለ ይህ ሁሉ ካልሄዱ አይገኝምና።
ወያዕቆብ ሐዋርያ አቡሁ ለእግዚእነ ኤጲስ ቆጶስ ዘኢየሩሳሌም።
የጌታችን ወንድም የኢየሩሳሌሙ ኤጲስቆጶስ ሐዋርያው ቅዱስ ያዕቆብን ደስ ይበለው ብለህ ደስ ይበለው ስትል ይቅር በለን። እኁሁ ለእግዚእነ አለ። እመቤታችን እናቱ በሕፃንነቱ ሞታበት እመቤታችን ቀኝ ጡቷን ለጌታ ግራ ጡቷን ለሱ እያጠባች አሳድገዋለችና ይህስ ሐሊበ ድንግልናን ከመለኮት ጋር ጠባ ማለት ነው። አይሆንም ብሎ የሥጋ ዘመዱ ነው። ከላይ ግንዱ መገናኛው አልዓዛር ነው። አልዓዛር ቅስራንና ማትያንን ይወልዳል። ማትያን ያዕቆብን፣ ያዕቆብ ዮሴፍን፣ ዮሴፍ ያዕቆብን ይወልዳል። ቅስራ ኢያቄምን፣ ኢያቄም እመቤታችንን፣ እመቤታችን ጌታን ትወልዳለች። ኤጲስቆጶስ ዘኢየሩሳሌም አለ። ያዕቆብ ከገድሉ ጽናት የተነሳ ወኮነ አብራኪሁ ከመ አብራከ ነጌ ይላል። እግሩ እንደ ሙቀጫ እንደ ዘነዘና አብጦ ነበርና ለስብከተ ወንጌል አይፋጠንም ሲሉ በኢየሩሳሌም ኤጲስቆጶስነት ሹመውት ነበርና ኤጲስቆጶስ ዘኢየሩሳሌም አለ። አንድም የሀገሩን ሰርዶ በሀገሩ በሬ እንዲሉ ትውልዱ ነገዱ እዚያው ኢየሩሳሌም ነውና እሱ እንደ እውቀቱ እንደ ጥበቡ ያድርገው ብለው በኢየሩሳሌም ኤጲስቆጶስነት ሹመውት ነበርና ኤጲስቆጶስ ዘኢየሩሳሌም አለ።
ቅዱስ ወስቡሕ እስጢፋኖስ ሊቀ ዲያቆናት ወቀዳሜ ሰማዕት።
የሰማዕታት መጀመሪያ የዲያቆናት አለቃ ስቡሕ ቅዱስ የሆነ እስጢፋኖስን ደስ ይበለው ብለህ ደስ ይበለው ብለህ ስትል ይቅር በለን። ቀዳሜ ሰማዕት ሊቀ ዲያቆናት አለ። በዘመነ ሐዋርያት አሕዛብ አምነው ንብረታቸውን እየሸጡ እያመጡ ለሐዋርያት ይሰጡ ነበር። ሐዋርያትም ተቀብለው ከፍለው ለነዳያን ይሰጣሉ፣ ይመጸውታሉ። የአሕዛብ ሴቶች እንጨት እየሰበሩ፣ እየፈጩ፣ እያቦኩ፣ እየጋገሩ ይኖራሉ። የእስራኤል ሴቶች ጊዜያት ሲያደርሱ ቤተ እግዚአብሔር ደጅ ሲጠኑ እጅ ሲነሱ ይውላሉ። ከዕለታት በአንድ ቀን የአሕዛብ ሴቶች ጸብ አነሱ። እኛ መንፈሳዊውን ከሥጋዊው አንድ አድርገን ልንኖር ነው እንጂ እንዲህ ሁነን ልንኖር ነው ብለው የሴቶቹ ከወንዶች ደረሰ። ወንዶቹም ይህ ሁሉ እንጂ ሐዋርያት ሥርዓት ባይሰሩ ነው አሉ። ሐዋርያትም ይህንን ሰምተው እንከሰ ኢንጸመድ ማዕዳተ አላ ንጸመድ ለቃለ እግዚአብሔር ወንኅረይ ሎሙ ሰብዐተ ዕደወ እለ ኅዱራን ላዕሌሆሙ ጸጋ መንፈስ ቅዱስ። እኛ ቃለ እግዚአብሔር ልናገለግል እንጂ ማዕድ ልናገለግል አይገባንም። መንፈስ ቅዱስ ያደረባቸውን ጥበብ የሚስማማቸውን ሰባት ሰዎች እንምረጥላቸው ብለው መርጠውላቸው በእነዚያ ላይ ሊቀ ዲቁና ሹመውት ነበርና ርእሰ ዲያቆናት አለ። ቀዳሜ ሰማዕት አለ። ከጌታ ቀጥሎ ከሐዋርያት አስቀድሞ የመከራውን ጽዋ ገፈታ የተቀበለ እሱ ነውና። እስጢፋኖስ ማለት ማኅቶት ለሆቴ ማለት ነው።
ወበእንተ ኵሎሙ ቅዱሳን ወሰማዕት እለ አዕረፉ በርትዕት ሃይማኖት።
በጸናች በቀናች ሃይማኖት ሆነው ያረፉ ቅዱሳን ሰማዕታትን ደስ ይበላቸው ብለህ ደስ ይበላቸው ስትል ይቅር በለን።
ጳውሎስ።
ጳውሎስን ደስ ይበለው ብለህ ደስ ይበለው ስትል ይቅር በለን። ጳውሎስ ማለት አንጻረ ብርሃን አንጻረ ሂሩት ማለት ነው።
ወመርሖሙ በፍኖተ ፍልስጥኤም ወኀደሩ አንጻረ ጳውሎስ እንዲል።
ጢሞቴዎስ።
ጢሞቴዎስን ደስ ይበለው ብለህ ደስ ይበለው ስትል ይቅር በለን። ጢሞቴዎስ ማለት ጥሪት ተጋብኦ ማለት ነው።
ሲላስ።
ሲላስን ደስ ይበለው ብለህ ደስ ይበለው ስትል ይቅር በለን። ሲላስ ማለት ፀሐይ ማለት ነው።
ወበርናባስ።
በርናባስን ደስ ይበለው ብለህ ደስ ይበለው ስትል ይቅር በለን። በርናባስ ማለት ፍስሐ ወሐሴት ማለት ነው።
ቲቶ።
ቲቶን ደስ ይበለው ብለህ ደስ ይበለው ስትል ይቅር በለን። ቲቶ ማለት ሰርቅ ማለት ነው።
ፊልሞና።
ፊልሞናን ደስ ይበለው ብለህ ደስ ይበለው ስትል ይቅር በለን። ፊልሞና ማለት ስውር ቦታ ማለት ነው።
ወቀሌምንጦስ።
ቀሌምንጦስን ደስ ይበለው ብለህ ደስ ይበለው ስትል ይቅር በለን። ቀሌምንጦስ ማለት ወደብ መደብ ማለት ነው።
72 አርድእት።
ነሳሳላቸውና እንደ ወርቅ አንከብሎ እንደ ሸማ ጠቅሎ 72 አርድእት አለ። 72ቱን አርድእት ደስ ይበላቸው ብለህ ደስ ይበላቸው ስትል ይቅር በለን።
500 ቢጽ 318 ርቱዓነ ሃይማኖት።
500 ባልንጀሮችን ደስ ይበላቸው ብለህ ደስ ይበላቸው ስትል ይቅር በለን። 500 ባልንጀሮች የሚላቸው በዕለተ ዓርብ ከእግረ መስቀሉ ስር የተነሱትን ነው። ወዲያው ትንሣኤውን መስክረው ያረፉ አሉ። እስከ ትንሣኤ የሰነበቱ አሉ። እስከ አግብኦተ ግብር እስከ ዕርገት የሰነበቱ አሉ።
318 ርቱዓነ ሃይማኖት።
ሃይማኖታቸው የቀና የጸና ምግባራቸው የቀና 318ቱ ሊቃውንትን ደስ ይበላቸው ብለህ ደስ ይበላቸው ስትል ይቅር በለን። ርቱዓነ ሃይማኖት አለ ከነ ይሁዳ ከነ አርዮስ ከነ ንስጥሮስ ሃይማኖት ሲለይ።
ለእሉኒ ወለኵሎሙ። ለእሉኒ።
ቄሱ ያነሳቸውን።
ወለኵሎሙ።
ቄሱ ያላነሳቸውን አንድም።
ለእሉኒ።
ከእሱ ጋር በውስጥ ያሉትን ልዑካኑን።
ወለኵሎሙ።
በቅድስት በማሕሌት ያሉትን አንድም።
ለእሉኒ።
በቆመ ብእሲ ያሉትን።
ወለኵሎሙ።
በደጀ ሰላሙ ያሉትን አንድም።
ለእሉኒ።
በኢትዮጵያ ያሉትን።
ወለኵሎሙ።
በብህንሳ ያሉትን አንድም።
ለእሉኒ።
ከሀገር ውጭ ያሉትን።
ወለኵሎሙ።
ከብህንሳ ውጭ ያሉትን አንድም።
ለእሉኒ።
ሃይማኖት የጸናላ
ለእሉኒ።
በአጸደ ቤተ ክርስቲያን ያሉትን።
ወለኵሎሙ።
ከአጸደ ቤተ ክርስቲያን በአፍአ ያሉትን አንድም።
ለእሉኒ።
ዕጣን የታጠነላቸውን መስዋዕት የተሰዋላቸውን።
ወለኵሎሙ።
ይህ ሁሉ ያልተደረገላቸውን ማራቸው ይቅርም በላቸው።
ተዘከሮሙ ለከ እግዚኦ ለብፁዕ ወለቅዱስ ርእሰ ሊቃነ ጳጳሳት።
እነዚህ ሁሉ ያንተ ወገኖች የሆኑ ዘንድ አስባቸው።
ወብፁዕ ሊቀ ጳጳስ ከመ ትዕቀቦሙ በሕይወቶሙ።
በሕይወተ ሥጋ ሳሉ ትጠብቃቸው ዘንድ።
ወታድኅኖሙ።
ከመከራ ታድናቸው ዘንድ።
ወትስረይ ሎሙ ኃጢአቶሙ።
ኃጢአታቸውንም ይቅር ትላቸው ዘንድ።
ወትምሐረነ ኪያነሂ በጸሎተ ዚአሆሙ።
እኛንም በእነሱ ልመና ይቅር ትለን ዘንድ አንድም።
ለእሉኒ ከመ ትዕቀቦሙ በሕይወቶሙ።
ዕቀቦሙ ሲል ነው። በሕይወተ ሥጋ ሳሉ ጠብቃቸው።
ወታድኅኖሙ።
ከመከራ ሥጋ ጠብቃቸው።
ወትስረይ ሎሙ ኃጢአቶሙ።
ስረይ ሎሙ ሲል ነው። ኃጢአታቸውንም ይቅር በላቸው።
ወትምሐረነ ኪያነሂ በጸሎተ ዚአሆሙ።
መሐረነ ሲል ነው። እኛንም በእነሱ ልመና ይቅር በለን።
ለዓለመ ዓለም።
ለዘላለሙ።
ለእሉኒ።
ይቆየን።
አቡነ ዘበሰማያት።
የሰማነውን በየልቦናችን ያሳድርብን አምላካችን። ለመምህራችን ለመጋቤ ብሉይ መምህር ግርማ ቃለ ሕይወት ያሰማልን።
አቁራሪተ መዓት ሰዓሊተ ምሕረት ምራቀ ጸሎት እመቤታችን ከልጇ ከወዳጇ እንድታማልደን። አቡነ ዘበሰማያት።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽና የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።